እናቴ በዚህ አጋጣሚ የመጨረሻ ልጅ እጇ ላይ ምክንያቱም ባላቅም ህይወቱ አልፏል። እኛ ቤት ታነቀ።
እንዴ! ከሚኖርበት ቤት መጥቶ ራሱን አጠፋ፣ ራሱን አንቆ።
በመስኮት ዘላ ስትወጣ ሮጠን ሄድን። ስንሄድ በወፍራም ሲባጎ የወንድሜ ፊትና አይን ከተፈጥሯዊ የሰው ሞት ወደ ሰማያዊ color አይደለም። ወንድሜ ለእናቴ ለካ ገበናዋ ነበረ። ልጄ እኮ ይመጣል አይሞትም እኮ ጥንስሱን ጠንስሻለሁ ትላለች እናቴ ማለት ነው። በዚህ የኑሮ ጡዘት ውስጥ እናታችን completely ራሷን ለቀቀች እና ለሊት ለሊት እየተነሳች ገመድ እየያዘች እሱ ባለበት በታነቀበት ቦታ ትዞርብናለች። ከመቅስፈት የትንሹ ህይወት አልፏል።
በምንድን ነው የተደባደቡት?
ትዕግስት እላታለሁ። በቃ ደጅ ላይ ጠብቄ ትዕግስት ስላት እጇን ዘርግታ ቴዲ ተበላሸ ትለኛለች። ሙሉ ልብሷ ሲጨመቅ ደሙ ነው የሚወጣው። ሲደውል እሱ በጣም ተናዷል፣ ይፈልገዋል፣ ሊገለው። ኧረ ትዕግስት ተይ ምናምን ስንላት ፍሬ እኔና አንቺ ብቻ ቀረን ቤት ውስጥ አለች። በሁለተኛው ቀን ስትመጣ ድንኳን ተጥሎ ወንድሟ ሶስት ፎቶ ተሰቅሏል። ቅጣት በቢላ አይደለም፣ ልጅሽ ሞቷል ሳይሆን ኃይሉ ሞቷል በይኔ የተባለችው። ከባድ ድንጋጤ ነው የወደቀባት። ማን ገደለው አለችኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ? ሁሉ ሰላም?
ይመስገን ደህና ነኝ።
ተዋወቂልኝ።
ፍሬ ህይወት ኃይሉ እባላለሁ። እዚህ አዲስ አበባ ተወልጄ ነው ያደግኩት።
በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
የሰው ልጅ በህይወት ውጣ ውረድ ውስጥ ብዙ ያሳልፋል፣ ብዙ ይሆናል። ከቤተሰብ ጋር በተያያዘ እማወራው የኖርኩትን ነው የሆንኩትን ነው። አሁንም ወደ ሚዲያ ፊት ልቀርብ የቻልኩት ሰዎች እንዲያግዙኝ እንዲያፋልጉኝ ከኔ አቅም በላይ የሆነ ነገር ስለገጠመኝ ነው ስትይ ነው አስቀድመሽ ወደ ዝግጅት ክፍላችን ስለ ህይወትሽ ያጫወትሽንና ይሄንን እኛ ብቻ ከምንሰማው ተመልካቾቻችን በጋራ አብረው ቢሰሙ በፍለጋውም ያግዛሉ፣ በሀሳብም ይራዳሉ ብለን ስለምናምን ነው ይህንን ቆይታ ለማድረግ የወደድ ነውና ምንድን ነው በፍሬ ህይወትና በቤተሰቧ ዙሪያ የተፈጠረው የሆነው ነገር ምንድን ነው? ከየት ጀምራ ነው የምትነግረን? ምናልባት ከእድገቷን ጀምር። ፍሬ ህይወት እድገቷ እንዴት ነበር?
አዎ፣ እድሉን ስለሰጣችሁኝ አክብራችሁ ስለጠራችሁኝ እኔም ስጠይቅ ምላሹ በጎ ስለሆነ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይሄ ከልቤ ነው። በመቀጠል እኔ ከእድገቴ ነው የምጀምረው። እድገቴ በጣም ጥሩ ቤተሰብ ከሚባል ከሚገርም እናትና አባቴ የተወለድኩኝ ልጅ ነኝ። እናቴ አበባ ዘውዴ ትባላለች። አባቴ ኃይሉ አምባቸው ይባላል። እዚሁ አዲስ አበባ ላይ ትዳር መስርተው ነው የኖሩት። በአጋጣሚ ግን እኛ በውል በማናውቀው ነገር ብዙ ጊዜ ይጨቃጨቁ ነበር። ብዙ የህይወት ትርምስ እናይ ነበር እነሱ ህይወት ውስጥና አንድ ጊዜ ግን በማናውቀው ሁኔታ እለቱ ፋሲካ ይመስለኛል እናትና አባታችን የፋሲካ ዋዜማ ላይ ተጣልተው እናቴ ከቤት ጥላ ጠፋች። የዛን ጊዜ በጣም ቢበዛ የ9 ዓመት ልጅ ነኝ ከበዛ እና እናቴ ዳግም ልናመጣት ብንሞክር በፍጹም አለች። በወቅቱ ምን እንደተፈጠረ ግን አናውቅም ነበር። ከዛ ሽማግሌዎች በማከላቸው ገብተው ታረቁ። ተመለሰች። በተመለሰች ጊዜም አሁንም ነገራቸው ምንም የተስተካከለ አይደለም። እለት እለት ግጭት ነው። እለት እለት ጭቅጭቅ ነው። አንድ ሳምንት ጥሩ ከሆኑ አንድ ሳምንት ቋንቋቸው ይደበላለቃል። በጣም እናታችን የአንድ ልጅ እናት አይደለችም። የአምስት ወንድ ልጆች የሶስት ልጆች ሴት ልጆች እናት ናትና እንደዚህ ቋንቋቸው እየተደበላለቀ በመሀል የኛ እናት እየታመመች መጣች።
ብዙ ጊዜ እናቶች ልጆቻቸውን ላለመበተን ልጆቻቸውን ለማሳደግ ሲሉ ትዳራቸው ምንም እንኳን ባይመቻቸው ብዙ መከራን ብዙ ችግርን ችለው ለልጆቻቸው ሲሉ ጎብጠው ልጆቻቸውን ቀና ያደርጋሉ ይመስለኛል። ያንቺም እናት ልጆቻቸውን በማሳደግ 8 ልጆችን ላለመበተን፣ አለእናት ላለማስቀረት ብዙ ውጣ ውረድን አይተዋል።
እጅግ በጣም ብዙ። እናቴ እንደማንም ኢትዮጵያዊ እናት ዋጋ ከፍላለች ለልጆቿ። አንድ እናት ለልጆቿ ዋጋ እንደምትከፍል የኔም እናት ከጀግናዎች እናት ነው የምቆጥራት። በማግኘትም በማጣትም አልተለየችንም። በቅርበትም በርቀትም ቢሆን ራበን ስንል ያላትን ሽጣ እስከ መላክ ድረስ እናታችን በጣም በጎ እናት ናት። ግን ከጊዜ ወደ ጊዜ ምን እያጋጠማት እንደሆነ አባቴም አያውቅም። ብቻ ደርሳ ይጨቃጨቃሉ። የሆነ ነገር ይፈጠራል። ነገሩ ሌሊቱ ሩጫ ነው የሚሆነው እና እኛም በማናውቀው እሷ ሮጣ ስትወጣ እንከተላለን።
ምናልባት ድንገት ነው አባታችሁም በማያውቀው ምክንያት ነው ወይስ ከእሳቸው ጋር ባለ አለመስማማት በሚፈጠር ጭቅጭቅ ነው?
እንዴት እንደሆነ ውሉን አናውቅም። እኛ ልጆች ስለነበርን ህፃናት ነበርን እና እንዴት እንደሚጨቃጨቁ ርዕሳቸውን አናውቅም። ግን ተጣልተው ባልና ሚስት እንደሚጋጩት ሲጋጩ፣ በተለይ ደግሞ እንደ ድሮ ባልና ሚስቶች ሲጋጩ ወይ ሲመታት ስትሮጥ እኛ እንከተላለን አብረናት። ሰፊ ነው ግቢው፣ መጠነኛ ስፋት አለው። ከፊትና ከኋላ በኩል መዞር የሚቻል ነው። ሮጣ ስታመልጥ እንከተላለን። ከሌሊቱ 8 ሰዓት ይሁን 9 ሰዓት ይሁን 10 ሰዓት ይሁን እስኪ ነጋ ደጅ እናድራለን። ይሄ በልጆች አይምሮ ላይ ራሱን የቻለ ድንጋጤ ይፈጥራል እና ሌሊት በወቅቱ አባታችን ይጠጣ ነበር። ይሄን ስል እናትና አባቴ አይዋደዱም አይደለም። የፍቅር ምሳሌ ናቸው፣ የትዳር ምሳሌ ናቸው። በጣም ይከባበራሉ። ግን ምን እንደሚሆን አናቅም። እኛ ፊት በጣም የፍቅር ነገር እናያለን። በኋላ ላይ ቋንቋቸው ይደበላለቃል። ፍጹም የማይተዋወቁ ሰው እስኪመስሉ ድረስ ይጣላሉ። ፍጹም ያልተዋለዱ ሰዎች ይመስላሉና ዛሬ ላይ ሰላም ከሆነ ነገ ላይ ሰላም አይሆንም። ነገ ሰላም ከሆነ ከዛ በዛ ቀጥሎ ደግሞ ሰላም አይሆንም። እንዲህ እንዲህ እያለ ግን እናታችን ለካ ወደ አይምሮ ህመም ውስጥ እየገባች ነው፣ አላወቅነውም። ይሄ ነገር ሲፈጠር አሁን ላይ ቆም ብለን ስናስብ እናታችን በተደጋጋሚ ከክፍለ ሀገር መርዶ ይመጣላታል። የወንድሞቿ ሞት መርዶ ይመጣላታል። በእግዚአብሔር ሞትም ቢሆን በህመም የሞቱት መርዶ ይመጣላታል። ያንን መርዶ ስታስተናግድ ቤት ውስጥ ሰው ሲሰበሰብ እናስተውላለን በለቅሶ ምክንያት። ግን መሪር ይሆናል ብለን እንደዚህ አንጠብቅም ነበር። አባቴም ስራ ስራ ስለሚል ብዙ አያስተውላትም ነበር። ከዕለታት አንድ ቀን ግን በጣም ከረጅም ጊዜ በኋላ እያደር ትዳራቸው completely ወደ መለያየት ደረሱ። ሲለያዩ እኔ ሳስታውስ በጣም የሶስተኛ ክፍል ወይ የአራተኛ ክፍል ተማሪ ነኝ። አባቴ አገባ። እናቴ ጤነኛ ልትሆን አልቻለችም። ከቤት ትጠፋለች።
ሌላ አገቡ እሳቸው?
አዎ፣ አባቴ አገባ። ህጋዊ የሆነ ጋብቻ አይደለም፣ ግን አገባ። አግብቶ መኖር ጀመረ ከግቢ ወጥቶ። በዚህ መሀል ላይ ወንድሜና እህቴ ሆነው ታናናሾቻቸውን ማሳደግ ጀመሩ። እናቴም ወደ ፒያሳ፣ አሁን እኔ በደንብ አላውቀውም፣ አቧሬ የሚባል ሰፈር ላይ ተከራይታ ትኖር ነበረ። እህቴ ከቤት ውስጥ ከምታገኘው ነገር እየላከችላት።
እናትሽም ወጡ?
ወጣች። እናቴ
ቤት ውስጥ እናንተ ቀራችሁ?
እኛ ብቻ ቀረን፣ ልጆች ብቻ ቀረን።
አባትሽ ሌላ ካገቡ ወጥተው እናትሽ ለምን ከእናንተ ጋር መኖር አልቻሉም? ለምን እሳቸውም ወጡ?
ቀድማ ነበር እናቴ ከ2 ዓመት በፊት የጠፋችው የወጣችውና በፍጹም አልገባም አለች። ወደዛ ሰፈርም አልመለስም አለች። እናቴ በዚህ አጋጣሚ የመጨረሻ ልጅ እጇ ላይ ምክንያቱም ባላቅም ህይወቱ አልፏል። ህፃን ልጅ ሞቶባታል። የ6 ወር ምናምን ህፃን ልጅ እና ያንን ህፃን ልጅ ከ3 ሰዓት ያህል አለቅም ብላ ይዛ ነበረ አባቴ ሲናገርና ለረጅም ሰዓት ልጄ አይሞትም እያለች በጣም የመረረ ሀዘን ውስጥ እንደነበረች ነው የሚናገረው አባቴና። አባቴ እንደ ክፉ አባት የሚባል አባት አይደለም። ይሄ ክፉ ክፉ አድራጊ የሚባል አባት አይደለም። አባት ነው፣ ግን እንዴት እንደሆነ አላቅም ነገሩ የሱም ያልሰመረለት። አሁን እናታችን ትታን በሄደች በ2 ዓመት ውስጥ እንደ ወንድ ብቻውን መኖር አልቻለም። ቤት ውስጥ እንደ ወንድ ብቻውን ማስተዳደር አልቻለም ግቢው ላይ እና ሌላ ሴት አግብቶ ወጣ። ያችም ያገባት ሴት ክፉ ሴት አልነበረችም፣ መልካም ሴት ነበረች። አብረው ሲኖሩ ለእኛ መልካም ናት። እኛ ጋር አትኖርም፣ ግን በርቀትም ቢሆን እየመጡ ያዩናል። አባቴ ያለውን ይሰጠናል፣ አልነፈገንም እንደ አባት።
ግን ሁለት ቤት መምራት ከባድ ነው። እዛም ጋር ባል ነው፣ እዚህ ጋር ደግሞ አባት ነው። አባትነትን ለመስጠት አንድ ላይ መሆን ነው የሚያስፈልገው እና ያንን ማድረግ ግን አልቻለም። በወቅቱ አባቴ ጎልማ እንደዚህ ወጣት ወደሚባል እድሜ ይመስለኛል፣ አሁን የራሴን እድሜ ከሱ ጋር ሳሰላው። እና እናቴ ይሄ ልጅ ከሞተባት ጀምሮ አይምሮዋ ጤነኛ እንዳልሆነ ወንድሞቿ መርዶ ከሰማች በኋላ፣ አባቷም እዚሁ እኛ ጋር መጥተው ነው ያረፉትና ሙሉ በሙሉ የእናቴ ጤንነት ተዛብቷል። አባቴ ግን አላስተዋለውም። እየታመመች እንደሆነ አላስተዋለውም። በተደጋጋሚ የታናሽ ልጇን ሞት ስም ትጠራለች። ወንድ አፍራሽ ጠርቶኛል ትላለች። ወንድ አፍራሽ ጠርቶኛል ነው የምትለውና ይህ ሁሉ የሆነ ታላቅ ወንድሜ፣ አሁን ከዚህ ዓለም በሞት የተለየን ታላቅ ወንድሜ ነበርና በሄደችበት ከወደቀችበት ያመጣል። በመሀል ላይ ችግሮች እየመጡ መጡ። Economically ችግር በጣም እየተፈጠረ ሲመጣ እጇ ላይ የነበሩትን የጣት ቀለበቶቿን፣ የእጅ ጌጦቿን፣ የአንገት ወርቋን፣ ልብሷን እየሸጠች መላክ ጀመረች። እየሸጠች ጤፍ እየገዛች ትልክልናለች። ለልጆች የሚያስፈልገውን ነገር ትልካለች። መጨረሻ ላይ እጇ ባዶ ቀረ። አባቴም ከጎን ይረዳናል። ግን ያው ቤት ውስጥ ያለነው ልጆች እንዳልኩሽ በህይወት ከቀረነው አንጻር ብዙ ነበርን። ኢኮኖሚ በጣም ወላጆች አንድ ላይ ሆኖም ይከብድ ነበረና ይሄንን እያደረገች እያለ አንድ ቀን ግን 1996 ዓመተ ምህረት ወንድሜ አግብቶ ወጣ። አግብቶ ወጥቶ እየኖረ ነበረ። የ22 ዓመት ልጅ ነበር በዛ እድሜ ላይ። አግብቶ ወጥቶ እየኖረ ያለ ይዟት መጣ። ደክማለች ተብለን ከተከራዩበት ቤት ይዟት መጥቶ ወደ ቤት አመጣት። ወደ ቤት አመጣት። እየኖረች ብዙም አልኖረችም። 6 ወር ያህል አልኖረችም ከኛ ጋር። ያው እኔ እንዳልኩሽ ሕፃን ልጅ ነኝ። ግራ ቀኙን በደንብ አላቅም። በእነሱ ስር ነው ያለሁትኝ። ያመጣታል፣ ትሮጣለች። እኔ ማየው ድንገት ከቤት ውስጥ ስትወጣ ነው ማያት። ነጠላዋንም በስነ ስርዓት አትለብሰውም። ድንገት ብን ብላ ትወጣለች። ሮጦ ይዛታል እሱ። ከትምህርቱ እሷን መከታተል ሆነ። ትዳሩንም በደንብ handle ማድረግ አልቻለም። የሆነ ሆኖ ግን መኖርን በደንብ ተያያዘው እዛ ውስጥ ትዳር ውስጥ ምን እንደተፈጠረ ባናቅም፣ በዛን ጊዜ ምን እንደተፈጠረ ባናቅም ወንድሜ ይኖርበት ከነበረበት የትዳር ህይወት መጥቶ እኛ ቤት ታነቀ። እኛ ቤት ታነቀ።
እንዴ፣ ከሚኖርበት ቤት መጥቶ ራሱን አጠፋ፣ ራሱን አንቆ?
አዎ፣ ራሱን አንቆ አጠፋ። በአጋጣሚ በጓሮ የሚሰራ ቤቶች ነበሩ። ከቤቱ ጀርባ ነበረ እሱ የታነቀው። አላየነውም እና በዛ አጋጣሚ እዛ አካባቢ ላይ እዛ ቦታ ላይ የተከራየች ተከራይ ነበረች። እኔ ደግሞ ግቢ ውስጥ ነበርኩኝ የተቀመጥኩት። አጋጣሚ ነግቷል። ወደ 12 ሰዓት አካባቢ ይሆናል። አባቴ ቤቱ እየተሰራ ስለነበር ቀን ሰራተኛ ሊያመጣ ይሄ ግን ውሃ ልኩ አላለቀም ብሎ ሲገባ ተንጠልጥሏል ልጁ። ልጁ ተንጠልጥሏል። አባቴ ጮሆ ራሱን ሳተ። ከዛ እናቴ ነበረች፣ በመስኮት ዘላ ወጣች። በመስኮት ዘላ ስትወጣ ሮጠን ሄድን። ስንሄድ በወፍራም ሲባጎ ለማውረድም ለመፍታትም በጣም በሚከብድ ሁኔታ ለረጅም ሰዓት ነው እናቴ እየዘለለች ነበረ። ቢላ ይዛ እየዘለለች ገመዱን ለመቁረጥ ትታገል ነበር። አልወረደም ወንድሜ። ይሄ ሰርስሮ ገባ፣ ይባስ ይሄን ሰርስሮ ገባ። የወንድሜ ፊትና አይን ከተፈጥሯዊ የሰው ሞት ወደ ሰማያዊ color አደላ፣ የፊቱ ተቀየረ color ኡና አሁን በህይወት ያለ ወንድም አለኝ። ታላቅ ወንድሜ ነው እሱ። ወደ ጣራ ላይ እንዲወጣ ሂድና ጣራ ላይ ወጥተህ ተኝተህ ቁረጥ ተባለ። ተኝቶ እንትኑ ቆረጠው። ገመዱን ወፍራም ነበረ ሲባጎ፣ በጣም ወፍራም የሚባለው ሲባጎ ቢጫ ሲባጎ ነው አስታውሳለሁ። ቆረጠው። ሲቆርጠው ወንድሜ ወደቀ ሙሉ በሙሉ። ሲወድቅ አስክሬኑ እናቴ እጅ ላይ ነው የወደቀው። እናቴ ለረጅም ሰዓት ይዘው ማመን አቃታት እና የያዘችው ቢላ የእሷን እጅ እንደዚህ ቆረጠው። ሙሉ በሙሉ ውስጥ ድረስ ገባ። እሷ ወደ ሕክምና ሄደች። አባዲና መጥቶ አስክሬኑ ሲያይ ምንም አይነት በዘመኑ በሽታ እንኳን ተይዞ ነው እንዳይባልና እንዳይፈራ ሲመረመር ደሙ በትኩስ ነበር የተወሰደው። ምንም አይነት ህመምም የለም።
አንዳንድ ጊዜ ምናልባት የትዳር ችግር ነው አሊያም ደግሞ የስነ ልቦና ችግር ቤተሰብሽ ላይ የሚደርሰው አሁን ላይ ሲገባኝ እንደዛ ነው የሚገባኝ። ይሄ ከሞተ በኋላ የኛ ቤተሰብ ሙሉ በሙሉ ተበታተነ። ምክንያቱም ወንድማችን እንደ አባት ነው፣ እንደ አባት ነው። እናታችንን እሱ ነው የሚያመጣልን። ከወደቀችበት ሰብስቦ የሚያመጣት እሱ ነው። እኛ የትም አናውቅም፣ ልጆች ነን። የበኩር የስለት ልጇ ነው፣ የስለት ልጇ ነው። እና ከዛ በኋላ እናቴ ከቤት አልወጣችም፣ ግን እለት እለት እሷም ገመድ እየያዘች ወደዛ ቦታ ትሄዳለች። እሱ ወደ ታነቀበት ቦታ ደጋግማ ትጠራለች። ተኝታ አታምነውም። ተኝቶ እሱ ወደ እሱ ክፍል ሄዳ በቀዳዳ ታየዋለች፣ በበሩ ቀዳዳ ማለት ነው።
ህይወቱ ከማለፉ በፊት
ህይወቱ ከማለፉ በፊት ግቢ ውስጥም ሲኖር አታምነውም። የስለት ልጄ ነው፣ አንድ ነገር እንዳያረጉብኝ ትላለች። በወቅቱ ምን እንደተፈጠረ አላውቅም። በዚህ አጋጣሚ የምናገረው አንዳንድ ጊዜ ለእኛ ፍቅረኛ ወይንም ለእኛ ተራ ነገር የሚመስለን ሰው ለአንድ ቤተሰብ ክቡር ልጅ ነው። ለአንድ ቤተሰብ ትልቅ ልጅ ነው። ለአንድ ቤተሰብ አባት ነው። ለአንድ ቤተሰብ ቋሚ ነው። ያ ነገር ሲነካ፣ ያ መሰረት ሲነካ ብዙ ነገር እንደሚናዳ አናውቅም። በህይወት ዓለም ላይ ወጣቶች ስንሆን የፍቅር ግንኙነት እንደ ቀልድ ተጀምሮ እንደ ቀልድ የሚፈርስ ይመስለናል። ወይንም በዛ የህይወት ዓለም ውስጥ የህይወት ዋጋ ካልገባን ተራ ነን። ተራነት ነው የሚመስለን። የሰው ክቡርነት አይገባንም። ለእናቴ የቤቷ ምሰሶ ነበር ለካ፣ ወንድሜ ለእናቴ ለካ ገበናዋ ነበረ። እና ልጄ ሙሽራዬ እኮ ይመጣል ትላለች። ልጄ እኮ ይመጣል አይሞትም እኮ ጥንስሱን ጠንስሻለሁ ትላለች እናቴ ማለት ነው።
ቀደም ያለ የአእምሮ ህመም እየገጠማቸው ነበር። ይሄ ደግሞ ሲጨመርባቸው
በጣም ልጄ እኮ ጥንስሱን፣ ምክንያቱም ያገባትን ሴት በሽምግልና ስላላገባት እሷ እየፈለገች ነበር፣ ልትጠራቸው ፈልጋለች። እና ያገባትም ልጅ ልጅ ናት፣ አቻው ናት። ምናልባት አታስተውልም ይሆናል። አሁን ላይ ነው ቁስሉ የሚገባት እሷም ማለት ነው። እናቴ የደረሰባትን ደርሶባታል። እሷም እናቴ ያዘነችውን ያህል ላታዝን ትችላለች። ህይወት ይቀጥላል ለእሷ። ለእኔ እናት ህይወት ቆሟል እዛ ጋር። እና ለሊት ለሊት እየተነሳች ገመድ እየያዘች እሱ ባለበት በታነቀበት ቦታ ትዞርብናለች። አሁን እሷ ተኝታ እንደምንም አንድ ሰው አይተኛም። እሷ ካልተኛች፣ በደንብ ካልተኛች እየተጠባበቅን መተኛት ጀመርን። በዚህ መሀል ኑሮም እየከበደ መጣ። እኔ የ13 ዓመት ልጅ ሆኜ እኔ መቋቋም ሲያቅተኝ ቡና ቦርድ ውስጥ print ቤት አዳር እንዳድር ተደረግኩኝ። እዛ ያሉ እናቶች እዚህ መታ ትደር፣ እየሰራች ትደር፣ አይምሯ እንዳይነካ ተብሎ አደርን። እንዲህ የኖርን እያለ በዚህ የኑሮ ጡዘት ውስጥ እናታችን completely ራሷን ለቀቀች። እኛ በደንብ አናውቅም። አዲስ አበባ ነው ተወልደን ያደግነው። የሰው ቤት ብዙ አንሄድም። ስናድግ በጣም ጭምት ሆነን ያደግነው። ወንድማችንም በዚህ አጋጣሚ በህይወት ስለሌለ አይደለም፣ በጣም ጥሩ፣ እኔ በጣም አባት መሆን የሚችል ወንድም ነበር። አባት ስለሆነ ለእኛ ማለት ነው። የአባቴም ዓይን ያኔ አዘን ሞላው። የበኩር ልጁ ነው ለሱ። በእሷና በሱ መካከል እንዳልኩሽ ፍቅር አለ፣ ግን ምን ቋንቋቸው እንደሚደበላልቅ አላውቅም። በጣም ተዋደዱ ብለሽ ጠዋት ማታ ላይ እኛ እንሮጣለን፣ መተኛት አንችልም። አባቴ ቤት እንሽጥ ይላል፣ እናቴ የልጆቼ ማረፊያ ነው ትላለች። ልጆቼ ጎዳና መውጣት የለባቸውም፣ ልጆቼ መንከራተት የለባቸውም ትላለች። እና በቃ እናቴ ከዛ ጊዜ በኋላ አይምሯ በጣም እየተበላሸ፣ እየታመመ፣ እየታወከች፣ ስሟ ሁሉ በቃ የምትጠራው ወንድ አፍራሽ፣ እንደገና የምትጠራው ስንታየው ነው፣ ሁለት ሆነባት። ይህ ሁሉ እያለፈ እያለ እናቴ አሁንም ድንገት ጠፋችብን። ለ4 ዓመት ጠፋች። ለ4 ዓመት ጠፋችና አየናት አሉን ጊዮርጊስ ቤተክርስቲያን እዚህ ፒያሳ አየናት ሲሉን እኔ አሁን የጠፋችው እህቴና እኔ ሆነን ተያይዘን ስንሄድ እናታችን ቤተክርስቲያን ከሞለክሲዎች ጋር ናት። ከሞለክሲዎች ጋር ተቀምጣለች እናታችን። በቃ እናታችንን ልክ ስንጠይቃት አልገባም አለች ወደ ቤቱ። እግሯ ላይ ወድቀን ለመናት።
ለየቻችሁ ግን በደንብ?
ለየችን፣ ለመናት። ብርሃኔ ነው፣ አበባም ብርሃኔም ነው ስሟ።
አቢታዬ እባክሽን እኛ ማን አለን? እኛም እኮ ማንም የለንም። የሰፈር ሰው መሳቂያ ያደረግሽን። ሁሉም ሰው እኮ የእናታችሁ ልብስ አትልበሱ፣ እናታችሁ እንደዚህ ናት እያለ ይመታናል። እና እናቴ በቃ ግቢ አልናት፣ ወደ ቤት ለመናት፣ እምቢ አለችን። ከሌሊት ወደ ምሽት 12 ሰዓት ላይ ይመስለኛል እሺ አለች። ጠዋት ስንለምናት ይዋለን እሺ አለች። ሰፈሩን ጠላሁት አለችን መጨረሻ ላይ። እሺ እዚሁ ተከራይተንልሽ ስንኖር ተቀመጭልን አልናት። የተከራየንበትን ቤት ብን ትላለች። እና እናቴ አስም ታማሚ ናት። እንደ ማንኛውም ሰው ደስተኛ ሆንሽ ይሁንም እግዚአብሔር ጤንነትሽን ባርኮልሽ በጤንነት የምተነፍስ ሰው አይደለችም። የሆነ የሆነ ሰዓት ላይ ትዘጋብናለች፣ ዝም ትላለች። እና እኛ አካባቢ የነበሩ ኃይለማርያም የሚባሉ ዶክተር ስለነበሩ ወደዛ ነው ሌሊት ይዘናት የምንሮጠው። ከዚህ ጋር ሀዘኑ፣ ከዚህ ጋር በሽታው ያለው ውጥንቅጥ ነገር ከአቅሟ በላይ ሆኗል። እንደ እናት አልቻለችው፣ ከአቅሟ በላይ ሆነባት። ይሄ የሆነ እያለ ጠፋችብን እንዳልኩሽ። ከዛ የልጆች ባህሪ በጣም የተዘበራረቀ ሆነ። የወንድሞቼ ባህሪ መጋጨት ነው። መጠጣት ተጀመረ፣ ብስጭት ማለት ተጀመረ። ትንሹ ነገር ይጎላል ጭንቅላታቸው ላይ። ትንሹን ነገር መቋቋም አይችሉም። ትምህርት ቤት ሄደው በአግባቡ ተምረው መምጣት አይችሉም። ምክንያቱም እነሱም ልክ አሁን ዛሬ እኔ የተሰማኝን ስሜት ያኔም እነሱ የሚሰማቸው ነበር።
ታናናሾች ነበሩ?
ታላላቆቼ ናቸው። ሁሉም ታላቅ ናቸው የኔ። እና በመሀል ይሄ ወንድሜና ወንድሜ ይጣላሉ። ሁለቱ አዎ፣ ቅዳሜ ነበረ ቀኑ። ሁለቱ ወንድሞቼ ይጣላሉ። በአጋጣሚ ታላቅ ወንድሜ ታናሽ ወንድሜን እንዴት መልስ ትመልስልኛለህ በሚል፣ እንዴት ወንድ ሌላ ሰው ውሃ ግቢ ውስጥ ገብቶ ይቀዳል ነው ጠቡ የተነሳው። ከዛ ምን ችግር አለ ይላል ታናሽ ወንድሜ። ታላቅ ወንድሜ ሴቶች አይደሉም ወይ ያሉት ቤት ውስጥ፣ ግቢ እንዴት በወንድ ታስደፍራለህ? አላስደፈርኩም፣ ውሃ ነው እንዲቀዱ ያደረግኩት፣ ሌላ ምን አደረግኩኝ ይላል ትንሹ። በመሀል ይያያዛሉ። በወቅቱ እኔ አልነበርኩም፣ church ነው የነበርኩት። እቺ አሁን የጠፋችው የታመመችው እህቴ ናት የነበረችው።
ሌላም የጠፋች የታመመች እህት አለችሽ?
አለችኝ እና እሷ ነበረች፣ ገላገለቻቸው። እሷ ናት፣ እሷና ወንድሜ ናቸው ያሳደጉን እንዳልኩሽ። ገላገለቻቸው፣ ወጡ። ከመቅስፈት የትንሹ ህይወት አልፏል።
በምንድን ነው የተደባደቡት?
ቤት ውስጥ በተጣሉት ታናሽ ወንድሜ በጉልበት በልጦታል፣ ታላቄ በጉልበት በልጦታል፣ በተፈጥሮ ጉልበት በልጦታል እና ጣለው መሰለኝ። ሲጥለው ይሄ ታላቄ በጣም እልህ ይዞታል። እንዴት ታናሽ ሆኖ ይመታኛል ነው። ከዛ ሲወጣ ከረምቡላ ቤት እየተጫወተ ነበር። ታናሼ ነገሩን ትቶት ወጥቷል። ከከረምቡላ ቤት ይጠራዋል። የተጫወተበት ካለበት ከረምቡላ ቤት ይጠራዋል። በመሀል ሰዎች በዛ በወቅቱ የነበሩ ሰዎች እንዴት ታላቅ አይደለክም ወይ፣ እንዴት መልስ ይሰጥካል ሲሉት ይሄም ስሜታዊ ይሆናል። ይጠራዋል። እዛው ግብ ግብ እያያዛሉ። ሊያመልጠው ሲሞክር የፖሊስ community ው ካሳ መስቀል የሚባል ሰው ያለኝ አካባቢ እሱ በር ላይ ይወጋዋል። በወጋው ሰዓት ላይ በቢላ ይሁን በምን አላቅም፣ ግን እሱ እንደሚለው በቢላ እንደወጋው ነው። በዛ ሰዓት ላይ ኤግዚቢቱ በመንግስት ወይም በህግ ተይዞ ፍርዱን ጨርሶ ወጥቷል። በእርግጥ የተናገረው ግን ህይወት ወዲያው አለፈ። ልቡን ነበር የተወጋው። በዚህ ሰዓት ላይ የነበር ነው ግቢ ውስጥ እሱም ጠፋ። እኔና እህቴ ብቻ ነበርን። አሁን ያለችው እህቴ ማለት ነው። ከዛ በኋላ መጣሁኝ። መንገደኛ ነው የነገረኝ። እኔ church ላይ ነበርኩኝ። መጣሁ። ስመጣ ፍሬ ህይወት አልሰማሽም አሉኝ። ምንድን ነው የሰማሁት አልኳቸው። እቤት እኮ ተጣልተው፣ ታዲያ ምን ችግር አለ? ማንም ልጅ እንደሚጣላው ይጣላሉ፣ ይገናኛሉ። ደግሞ ፍጹም በጣም ፍቅር ያላቸው ልጆች ናቸው። ፍጹም ፍቅር በቃ ይሄ በወንድማማች መካከል የምትቀኝበት አይነት ፍቅር የለም። እንደዚህ አይነት ፍቅር ያላቸው ልጆች ናቸው። ለእንደዚህ ለክፋት የሚደራረጉ ወይ በንብረት ወይ በሆነ ነገር አይደለም። በዛ ሰዓት ላይ የታናሽ ህይወት ያልፋል። ታላቅ እህቴ ይመሻል ሰዓቱ 2 ሰዓት አካባቢ ትመጣለች። ትዕግስት ትዕግስት እላታለሁ። በቃ ደጅ ላይ ጠብቄ ትዕግስት ስላት እጇን ዘርግታ ቴዲ ተበላሸ ትለኛለች። ቴዲ ሞተ። እንዴ ለምን ይሞታል? አርብ እኮ ፕሮግራም አለው፣ ቀጠሮ አለው፣ አገልጋይ ነው እና ልጆች ፕሮግራም ላይ ያገለግላል። እንዴት ይሞታል? አርብ እኮ ፕሮግራም አለው ትዕግስት እላታለሁ። ቴዲ ሞተ፣ እጄ ላይ ነው የሞተው አለችኝ። እና እዛ አካባቢ ላይ የነበሩ ፖሊሶች ምናምን ሰዎች አስቁመዋታል። ለካ ደሙ ለረጅም ሰዓት ፈሷል።
ይትረፍ ቢባል መትረፍም የሚችል ሰው ቢሆን በስርዓቱ ምክንያት አልተረፈም ማለት ነው። እና ለረጅም ሰዓት ነው የያዘችው። ስትናገር እሷ ራሱ ይሄ የለበሰችው ቀይ ሹራብ ነገር ነበረ፣ እንዲህ የሚቆለፋሉ ሹራብ ብቻ እንደሱ አይነት አለባበስ ነው የለበሰችው። ሙሉ ልብሷ ሲጨመቅ ደሙ ነው የሚወጣው። እና ትዕግስት ስላት የለም አለችኝ። የለም ቴዲ ሞቷል አለች። እኔ እኮ ታናሽ የለኝም ሌላ ታናሽ፣ ወንድ አፍራሽ ሞተ እሱ ሞተ አልኳት። ከዛ አዎ አለም ስንል አለም የለም ጠፍቷል። በዛ ሰዓት ላይ አለም ጠፍቷል። እንደገና አለምን ፍለጋ ሻሸመኔ ያሉ ቤተሰቦች አሉን። ወደ ሻሸመኔ ደወልን። ወደ ሻሸመኔ ስንደውል ሙሉ ቤተሰቡ ተሰበረ። በጣም መሪር ሆነ። አናምንም አሉ። እዛ አካባቢ ሻሸመኔ ላይ ያሉ ፖሊሶች በሙሉ ተባበሩን። የሚያውቋት አክስቴ እዚህ ከመጣ ተብሎ ከዛ አልመጣም፣ እሱ ጠፍቷል፣ ወዴት እንደሄደም አያውቀውም ወንድሜም ማለት ነው። ከዛ ስንደውል በስንተኛው ቀን ላይ ነው ደወለልኝና ስሙን ወንድሜ ስላለ ታላቅ ወንድሜ እስር ቤት ነበር በወቅቱ። በምን አሁን ቅርብ ጊዜ ያለፈ 2 ዓመት ከምናምን ያረፈ ወንድም አለኝ። ሲደውል እሱ በጣም ተናዷል፣ ይፈልገዋል፣ ሊገለው፣ እንዴት ታናሹን ይገላል በሚል በጣም ተናዶበት ነበር። በኋላ ላይ ትልልቅ ሰዎች አስቀምጠን አደጋ ነው፣ በዓላማ የሆነ ነገር አይደለም፣ አደጋ ነው፣ ድንገት ነው እጁ ላይ ህይወቱ ያለፈበት፣ ይሄ ታስቦ የተደረገ ነገር አይደለም በፍጹም አለ። ለአንድ ዓመት ያህል አይምሮ መቆጣጠር አቃተው። እሱም ከእስር ቤት ሲወጣ እስር ቤት ሆኖ ነው ከሞተ።
በምን ምክንያት ነበር እስር ቤት የገባው እሱ?
አጋጣሚ ከልጆች ጋር ሰፈር ላይ ይጋጩና ተጋጭተው ሰው ይፈነክታሉ። ከዛ በወቅቱ በነበረው ስርዓት አደገኛ ቦዘኔ በሚል ተይዘው እንዳለ ታሰሩ። ለአመት ከምናምን ነበር የታሰረው። በዛ ስርዓት ሲታሰር እሱ በህይወት የለም፣ ወንድሙ ሲመጣ በህይወት የለም፣ እናቱ ቤት ውስጥ የለችም። እና ይሄ በእንዲህ እንዳለ እህቴ ከዛን የቀብሩ ቀን አይምሯ መቆጣጠር አቅቷት እኔ እንትኑ ሳጥኑን እንደ ከበሮ ትመተዋለች፣ የሬሳ ሳጥኑን ማለት ነው። ኧረ ትዕግስት ተይ ምናምን ስንላት ፍሬ እኔና አንቺ ብቻ ቀረን ቤት ውስጥ አለችኝ እና እንጥፋ አለች። የዛን ቀን ቤቱን ትተን እንጥፋ፣ ቤቱ ከሆነ ችግር ያለበት ስትል ትዕግስት አይደለም ማን ይሰብስባቸው የቀሩትን። ለካ እሷ አይምሯ የዛኔ የተበላሸ ነው፣ አላወቅንላትም። ከዛ ስትል ነገሮች እየተጧጧፉ እየተጧጧፉ እናታችን የዛን ሰዓት ላይ እናት ሌላ እህት አለችኝ፣ ሌላ ቦታ ትኖር ነበር። ትንሽ ባህሪዋ ወጣ ሲል ከግቢ እንትን አለች፣ በፍጹም አይሆንም ተባለች። እናታችን ጋር ነው ያኔ በግርግሩ በምኑ በችግሩ ከእናታችን አጠገብ እሷ ናት የነበረችው የምትኖረው ተከራይታ አብረን ማለት ነው እዛ። ከዛ እሷ ስትመጣ ትንችኛዋ ታላቅ እህቴ ተስፋዬ ነሽ ትባላለች። ልክ እሷ ስትመጣ የወሰደችው የሰጠኋት እቃ ነበር ቤት ውስጥ ራበኝ ምናምን ስትል እንጀራ በዳንቴል ምናምን አድርጌ ሰጥቻት ነበር። በሁለተኛው ቀን ስትመጣ ድንኳን ተጥሎ ወንድሟ 3 ፎቶ ተሰቅሏል ቤት ውስጥ ምሰሶውን እንዲያነቃነቀችው የነበረውን ድንኳን። ከዛ ልብሷን ቀደደችና ሮጠች። እንደገና እሷ የሰፈር ልጆች ተረባርበው ያዟት። አይምሯ መቆጣጠር
3 ፎቶ የተደረገው ቀደም ካሉት ጋር ተጨምሮ ነው።
የራሱ ፎቶ ጓደኞቹ ማሰርተው ምናምን ነበረ ድንኳን ውስጥ የነበረው። እንደ ይሄ ይመጣብናል ብለን ስላላሰብንም የልጆች ፎቶ በአጋጣሚ ቤት ውስጥም አልነበረም።
ስንት ዓመቱ ነበር?
የ16 ዓመት ልጅ ነው። ያም ትልቅ አይደለም፣ እሱም ትልቅ አይደለም። መሀላቸው እኔ ነኝ ያለሁት። 14 ይመስለኛል ሟቹ 14፣ እሱ ወደ 17 ነው የተጠጋው። እንደዚህ ብዙ አላስታውስም እድሜያቸውን፣ ግን ለጋ ናቸው ልጆች ናቸው። አፍላ እድሜ ላይ ነው ገና። እናቴ ደግሞ በጣም በስስት የምትወደው ሁለተኛ ልጇ ነው።
ለእናት ምንም ቢሆን የመጀመሪያም ሆነ የመጨረሻ ለእናት ልጅ ልጅ
ነው እና እንደ አይኗ ነው የምትሳሳለት። ብዙ ነገር ላይ እንትን አይደለም የምትንከባከቢው አይነት ልጅ ነው። የመጨረሻም ልጅ ነው። ብላም እንኳን በግድ የምታበዩ አይነት የለም። ከእናቱ እጅ ካልሆነ የማይበላ ልጅ ነው እና ግን እንዳልኩሽ አሁንም ሁለቱ ወንድሞቼ እንደ ሌላው በድንበር በመሬት በምናምን አይደለም፣ አደጋ ነው የሆነው። ድንገት አደጋ ነው የሆነው። አፍላ እድሜ ነው። በአፍላ እድሜ አስተውለሽ ካልሄድሽበት ይሄ ሁሉ ቤተሰብ ይበትናል። ቅጣት በቢላ አይደለም፣ ወይንም የሆነ ነገር ለመመለስ ስታስቢ ታላቅ ስንሆን ታናሽን በዚህ አይደለም ምንገራው፣ ስንገራው ብዙ መንገድ አለን እና እናቴ በዛን ጊዜ አልተገኘችም፣
አላወቀችም የልጇን ሞት።
እና እህቴ ናት፣ እችኛዋ እህቴ ናት። ከተቀበረ በኋላ እናታችንን እናምጣት አለች። ሂጂ አምጫት፣ አክስቶቼም ሂጂ አምጫት አሏት የአባቴ ዘመዶች። እዚህ አጋጣሚ አባቴ እህት በጣም ላመሰግናት ወዳለሁ። የእናት ቦታ ሸፍናልናለች። ምንም ስንሆን ሮጣ የምትመጣው እንደ እናት እሷ ናት እና ሂጂ አምጪ አለቻት። ስታመጣት ግን ከአባቴ ጋር ያላቸው ግንኙነት በጣም በሰፊው ስለተቋረጠ ልጅሽ ሞቷል ሳይሆን ኃይሉ ሞቷል በይ ነው የተባለችው። ኃይሉ ሞቷል በይ ተባለች። ኃይሉ ሞቷል ስላት አለች እህቴ ከባድ ድንጋጤ ነው የወደቀባት አለች። ማን ገደለው አለችኝ አለች። አረ ማንም አልገደለውም። ታዲያ ማን ነው የሞተው? ኃይሉ ሞቷል እያልሽኝ አይደለም ወይ? ማን ገደለው? እኔ እኮ እናንተና እሱ በሰላም እንድትኖሩ ብዬ ነው ግቢውን ትቼላችሁ ሄድኩት። ማን ገደለው አባታችሁን? መጥፎ ህልም አየሁ። ሁለት ነገር ከእግዚአብሔር እጠብቃለሁ፣ ኑሬዋለሁ፣ ለመናገር አልፈራም። እናቴ ልጄ ናት። ከችግሩ በላይ የሰው አንደበት ይጎዳል። እኔስ እጅሽ ላይ ነው መሞተው። እናትሽ ሜዳ ላይ እንዳትሞት፣ እንደ ነገ ሊሞት እንደ ዛሬ እናቴ ናፈቅሽኝ ይላል ባለቀ ድምፅ። ግን ሞቶባት ነበረ እጇ ላይ፣ ህይወቱ አልፏል፣ አላወቀችም። ትንፋሽ ብቻ አየር ሲወጣው ይሰማኝ ነበር ትላለች። እህትሽን በዚህ ጋር እናትሽን በዚህ ጋር እርቧቸው ቢሆንስ ያለሽ።
ሸገር ኢንፎ።